አዲስ አበባ ድረስ እንዳይመጡ ማደሪያ፣ የሚበሉት፣ transportation ላይኖራቸው ይችላል። At least first round ላይ ሄደን ማገዝ አለብን። ከዛ ትንሽም ቢሆን talent ያለው ሰው ወደዛ መምጣት ይችላል። ደጋፊዎችም ይገኛሉ እዛው ስፖንሰር አልፈው ሲያገኟቸው ወይም ወደሚቀጥለው round ተሸጋግረሃል ስንለው እኔ ስፖንሰር አረጋለሁ የሚልም ይገኛል። ግን እዚህ ይችንም Ethiopian Idol መምጫ ድረስ ያላገኙ በጣም ጥቃቅን ገጠር እንትኖች ውስጥ የሚኖሩት ልጆችን ነው አይደል ያልሽኝ ያለሽው? እንደሱ ከሆነ እኔ በቃ ዋናው ድጋፍ ነው። በቃ በአቅራቢያው የሚኖሩት ማህበረሰብ ድጋፍ፣ የሞራል አንድ ሰው ይመስለኛል institution መሄድም ላይጠበቅበት ይችላል። ክበባትም ላያገኝ ይችላል። ቤት ውስጥ መደገፍ ነው። በቃ ቤት ውስጥ ባለበት ቤት ውስጥ በርታ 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 የሚለው ሰው ካገኘ ነገ ደግሞ ትንሽ ቀዳዳ ያገኛል ብዬ ነው የምገምተው ነው።
አሁን በሀገራችን ውስጥ ያለውን የሙዚቃ ሁኔታስ እንዴት ትገመግሚዋለሽ? እንግዲህ አንቺ ዳኛ ነሽ፣ ዳኝነትን እየሰጠሽ ነው እና ሙዚቃ በምን አይነት ሁኔታ ነው ያለው ኢትዮጵያ ውስጥ?
በእኔ አቅም የሚመልስ ጥያቄ አይደለም፣ የግሌን አስተያየት ነው። እንደ ትልቅ ጥናት እንዳደረገ ሰው ማውራት አልችልም። ምክንያቱም የኢትዮጵያ ሙዚቃ አደገ ወደቀ ለማለት research ማካሄድ ይኖርብኛል ብዬ ነው የማስበው። እንዲሁ እንደ ተመልካች ንገሪኝ ካልሽኝ እድገት አለበት፣ አንዳንዴ ደግሞ ድክመትም አለበት። እድገቱ ከነበሩት የተለመዱ አይነት style ኦች ወይ ደግሞ ሰው ሁሌ እየደጋገመ ይሰራው ከነበረው ነገር ወጣ ብሎ ያልተለመደ አዳዲስ ነገሮች መሰራታቸው ለእኔ እንደ እድገት ነው የሚታየኝ። ድክመት ብዬ ደግሞ የማስበው አንዳንዴ መሆን ያለበትን ኢትዮጵያን ሊያሳይ የሚችለውን ነገር እርግፍ አድርጎ ትቶ፣ እርግፍ አድርጎ የኛን ትቶ እነሱ ነጮች በደንብ አድርገው የሚሰሩትን መሞከር የነሱን የሆነ እንደ ድክመት ብዬ ነው እኔ የምወስደው።
በካሴት ስራሽን ከህዝብ ጋር ለመገናኘት እየተዘጋጀሽ እንደሆነ ነግረሽናል እና አድማጩ ወይም ተመልካቹ ከአንቺ ምን ይጠብቅ?
በ Idol መጣሁ እንጂ ቀድሜ የምመጣባቸው የነበረው ለህዝብ በድምፃዊነት ነበር ቀድሜ የምመጣው። ምክንያቱም የጀመርኩት ቀድሜ እሱ ነው። 2 አመት ሆኖኛል already ከጀመርኩት ማለት ነው። እንግዲህ አዲስ ነገር ነው። ምክንያቱም ያው ከዚህ በፊት ሰርቼ ስለማላቅ ማለት ነው። ግን መጠበቅ ያለበት የመጨረሻው የሰው ልጅ ቆንጆ የተባለው ድምጽ ወይም ደግሞ በቃ በኢትዮጵያ ጥሩ ድምጽ አላት የተባለችው ሰው አድርጎ አይጠብቅም። አላቀውም እሱም ማለት ነው። ላይሆንም ይችላል። ምክንያቱም ምናልባት ሰው ሲገምት አሁን እዛ ጋር አስተያየት ስሰጥ እንዲህ አይደለም እንዲህ አይደለም ምናምን ብዬ ስናገር በቃ እኔ ደረጃውን ሁሉ ወጥቼ ጨርሼ ቆንጆ ላይ ያለሁ ሊመስለው ይችላል። እዛ ደረጃ ላይ አልደረስኩም። የተለየ ነገር opportunity ውም የለኝም እዛ ደረጃ ላይ ለመድረስ። የተማርኩት ሙዚቃ ሳይንስ ነው፣ የሙዚቃ ጥበብ። የምጫወተው የተጫወትኩት እዛ ትምህርት ቤት ውስጥ ያለው መሳሪያ ነው እንጂ የድምጽ ምንም የተለየ ትምህርት የለኝም። እንደ ተወዳዳሪዎቹ እንደ ትልልቅ አርቲስቶች በተፈጥሮ የተሰጠኝ ድምጽ ነው። በቃ ምንም የተለየ ነገር የለውም። ልዩነት ሊኖር የሚችለው የተማርኩት ስለ rhythm፣ ስለ ቅኝት ነገር አለ። እነሱ ነገሮች ስለማውቃቸው አልሳሳታቸው አውቃቸዋለሁ። ግን በ taste ጉዳይ ወይ ደግሞ በማማርና ባለማማር ስዘፍን ካላማረ አላማርም፣ ተፈጥሮ ነው። ስህተት አልሰራም እንደነገርኩሽ። ቅኝት ላልሳሳት እችላለሁ፣ rhythm ላልሳሳት እችላለሁ፣ ሌላ technical የሆኑ ነገሮችን ላልሳሳት እችላለሁ። ድምጼ ግን ካላማረ አላማርም፣ naturally ነው። በትምህርት በምንም በምንም የማይመጣ ነገር ነው። ቆንጆ ከሆነ ደግሞ ታደልኩኝ፣ ከተወደደ ደስ ይለኛል።
ኢትዮጵያ ውስጥ የሙዚቃን እድገት አጠያያቂ ካደረጉት ነገሮች አንዱ የ copyright ጉዳይ ነው። አንቺ ደግሞ ያው ስራሽን ይዘሽ ልትወጪ ነው እና አንቺ ስለ copyright የሚሰማሽ ምንድን ነው?
በ illegal copy አትግዙ፣ original ቅጂዎችን ገዝታችሁ ተጠቀሙ እያልኩ ብዙ ጊዜ ሬዲዮችን ላይ የምንናገራለን። በተለያየ ቦታም ሚዲያዎች ላይ የሚነገር ነገር ነው። እውነት ነው። ሀብት ነው። አእምሯዊ ንብረት ነው አይደል የሚባለው? አእምሯዊ ንብረት ነው። ልክ ሞባይል ሰርቆ እንደመሄድ ነው።
ብዬ ነው የማስበው። ህገ ወጥ የሆነ ቅጂ መግዛት ማለት። ስለዚህ እንደው አትጉዱ አርቲስቱን እና ትክክለኛ የሆነውን ቅጂ ግዙ ብዬ ነው የምናገረው።
በሙዚቃ እድገት ላይ ተጽዕኖ ይኖረዋል ብለሽ ታስቢያለሽ?
ይሄ በትክክል አንደኛ ከጨዋታ ውጭ ያረጋቸዋል። ደፍረው የሚገዙ የነበሩ ሙዚቃ ቤቶችን ከጨዋታ ውጭ ነው የሚያደርገው። እነሱ በትክክለኛ ቅጂ አውጥቶ መሸጥ እየጀመሩ ከመሀል ሌላ ሰው መሸጥ ከጀመረ፣ ዋጋ አሳንሶ ትክክለኛ ያልሆነ ነገር መሸጥ ከጀመረ የነሱ ነገር depreciate እያደረገ ነው የሚመጣው፣ የሚያገኙት ዋጋ ማለት ነው። እና ተነሳሽነታቸው እየጠፋ ይሄዳል። በሙዚቃ ኢንዱስትሪ የሚንቀሳቀሱ company ዎች ወደ ኋላ ቀሩ ማለት ደግሞ አርቲስቱ ከማን ጋ ነው communication የሚፈጥረው? አርቲስት መስራት ብቻ ነው ስራው። ከዛ ደግሞ እንደዚህ አይነት institutions like music shop ኦች ምናምን ደግሞ ከህዝቡ ጋር communication እንዲፈጥር ያደርጉታል አርቲስቱን። እነኛ ከሌሉ mediator አይኖርም። እነሱንም መጉዳት ነው፣ አርቲስቱንም መጉዳት ነው። Finally ደግሞ ማህበረሰቡ አንድ ከ entertainment ውስጥ አንድ የሆነውን ዘርፍ ያጣል ማለት ነው።
Copyright እንግዲህ ከሽያጭ ጋር ብቻ የተያያዘ ነገር አይደለም። የሰውንም ዘፈን የእንደራስ አድርጎ መጫወት ይኖራል። የኢትዮጵያን አይድል ፕሮግራም ላይ ብዙ ጊዜ ተወዳዳሪዎች የሰው ዘፈን ነው የሚዘፍኑት። ይህ ነገር የፈጠራ ባለቤትነት ሕግን አይቃረንም ወይ?
በመጀመሪያ ሲጀምር አንድ ሰው የራሱን ፈጥሮ ላይጀምር ይችላል። የቤት ስራ መስራት አለበት። የቤት ስራው የሰውን መጫወት ነው ብዬ ነው የማስበው። ወደ ራሱ calculation እስከሚመጣ ድረስ ሰዎች የሰሩለትን ነገር ማምጣት አለበት። አንድ ሁለት ሶስት መደመርን ተምሮ አይደል መጨረሻ ላይ አንድ ሰው በ mathematics መጨረሻው level ላይ ሲደርስ የራሱን theorem ኦች ምናምን ነው ቀመር መስራት የሚጀምረው። መጀመሪያ ግን በአንድ፣ በሁለት፣ በሶስት ሰዎች የሰሩትን የመደመርን ቀመር ተምሮ ምናምን በዛ ተጠቅሞ ነው ወደ ራሱ መጨረሻ ላይ የሚሄደው አይደለ? ስለዚህ እነዚህን የተሰሩ ነገሮችን ሞክሮ እዛ ደግሞ የራሱን find out ማድረግ አለበት ብዬ ነው የማስበው። ከዚህ አንጻር ስታየው ገቢ አላገኘበትም። ምንም የሰውን ፈጠራ ወስዶ ለራሱ አላደረገም። ገቢ እያገኘበት ሳይሆን እየተለማመደ ነው ገና የራሱን ለመስራት። ይሄ ደግሞ ምንም ያጋጫል ብዬ አላስብም።
ወደ ሙዚቃ መምጣት ለሚፈልጉት ምንድን ነው መምከር የምትፈልጊው?
ወደ ሙዚቃ መምጣት የሚፈልጉ ብርቱ ጽናትን ይሰንቁ። ምናልባት ውጤቱ ሲታይ የሙዚቃ ውጤቱ ስልሽ ተሰርቶ ተሰርቶ output ኡ ለሰው ሲቀርብ በጣም ቀላል፣ አዝናኝ፣ አስቂኝ፣ ሰውን የሚያስደስት፣ ከጭንቀት የሚያስረሳ ነገር ነው እና እንደዛ ስለሆነ ብቻ አቅልሎ ማሰብ አለ ብዙ ሰው ላይ። ወደ ሙያ ውስጥ መምጣት የፈለገ፣ መማር የፈለገ በጣም በቃ ራሱን ዝግጁ ያደርግ። ከብዙ ጥረት በኋላ ነው ነገሮች የሚመጡት። ስለዚህ ራሳችሁን ዝግጁ አድርጉ። በጣም ጠንካሮች ሆናችሁ ወደ ሙያው መምጣት ስታስቡ በቃ ምንም ያህል ጊዜ ቢወስድብኝ መጨረሻ ላይ የኔ ያደርገዋለሁ ብላችሁ አስባችሁ ኑ ነው የምላቸው።
እሺ፣ እናመሰግናለን።
አመሰግናለሁ።